ባለቤት ስለሆንኩ መናገር አልፈልግም፣ እልህ ውስጥ ስላለው ከሁሉም ጋር ቂም እንደተያዝኩ ስለማቅ። አሁንም ልንገራችሁ፣ አትሳሳቱ፣ እንዳትሳሳቱ ልንገራችሁ። የሆነውን ነገር እውነተኛውን ትፈልጋላችኋል። የማንም አላዳላ። ከሳምንት በፊት ነበር የኦሮሞ እናቶችን መግደል፣ መጨፍጨፍ በኦሮሞ የተገኘ እያደረጉ የነበሩት። ያው ለኦሮሞ ነው የቆምነው ይላሉ እነ ጀዋር። የትኛው ኦሮሞ እንደሚቆሙ እንደ አላውቀውም። ትላንትና መጥቼ የነገርኳቸው ምንድን ነው? የ24 ሰዓት ኦፕሬሽን ነበር። አየር ኃይሉ ሁሉ የተሳተፈበት፣ መካናይዞች ሁሉ የተሳተፉበት ያ ነገር ተጠናቆ ወዴት ሄደ? ሶማሌና ሶማሌ ሆነዋል ብዬ ቁጭ አድርጌላችኋለሁ። የዛሬ ዘገባችሁ ዝም ብዬ ሁላችሁንም ሳይ ነበር። እኔ ቢቢሲ አማርኛ እንዴት እየተሳሳተ እንደሆነ አላውቅም። ምንድን ነው የሚለው የቢቢሲ አማርኛ? በሶማሌ ጌዶ ክልል የሚገኙ የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀባ በ3 ቀን ውስጥ ለቆ እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ ይላል። መረጃው ትክክል አይደለም። በለድ ሀባ ቁልፉ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያ የምታዋስነውና የኢትዮጵያ ሰራዊት የሚገኝበት ነች። ልክ ነው ይህ መረጃ። ኢትዮጵያ ሰራዊት መከላከያ እዚህ ጋር በጣም እዚህ ጋር ብዙ ስራ ሰርቻለሁ ስለማውቀው። ባለፉት ሳምንታት የሶማሌ ክልል ራስ ገዝ ክልል ጁብላንድ ታጣቂዎችና የሶማሌ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ፣ አሁን ሁለቱ ናቸው ጦርነቱን እየገቡት። ስለዚህ የመከላከያ ደግሞ ማለት እኔ ትላንትና ተናግሬያለሁ፣ ወደ ብሔር እንዳትወስዱት፣ የኦሮሞና ስተርፍ ለእኔ ለሁላችሁ የጮኩ ነኝ ብዬ ነግሬያለሁ። እዚህ ጋር አሁን የኦሮሞ እናትን አትርፈዋል መከላከያው። መካድ የሌለበት thank you ይባላል። ለመጀመሪያ ጊዜ ነው ትላንትና በስህተት ተሳስቼ አልሳሳትም ብዬው ስለማላቅ። ስለዚህ መረጃውን ትላንትና አስቀድሜ የነገርኳችሁ መረጃ ነው። ሁላችሁንም ያለው እኔ ሁላችሁንም ቁጭ ብዬ እያየሁ ነው። ይሄ ለእናንተ ማስረጃ ሆኗል። አሁን ሌሎች ሚዲያዎች ደግሞ ምንድን ነው የሚገልጹት? የራሱ የብልጽግና ሚዲያ አሁንም ይሄ ሌላ ጣጣ ይቀሰቅሳል፣ ራሱ ሶማሌን አንድ ያደርጋል እንጂ ምንም የምታደርጉት ነገር የለም። ምን ይላል እና አርቲ ሚዲያ ሌሎችንም አንብቤያለሁ። የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ስትራቴጂካዊ ጠቀሜታ ካላት የሶማሊያ ከተማ ለቀው እንዲወጡ ትዕዛዝ ሰጡ። ኧረ በእናትህ አንተም እናንተም እሺ። የኢትዮጵያ መከላከያ ሰራዊት ጦር አዛዦች የሶማሊያ የፌዴራል መከላከያ ሰራዊት በጌዶ ክልል በለደህዌ ከተማ ለቀው እንዲወጡ ትዕዛዝ መስጠታቸው ተሰምተዋል። የኢትዮጵያ ሰራዊት አመራሮች ቁልፍ ወታደራዊ ጠቀሜታ ካላት የኢትዮጵያ ኬንያ የምትዋሰንበት ድንበር ሶማሊያ ከምትገኘው በለድ ሀዋ ከተማ በ72 ሰዓት ውስጥ የሶማሊያ የፌዴራል ኃይሎች ለቀው እንዲወጡ ትዕዛዝ መሰጠቱ ከሶማሊያ ምንጮች ተሰምተዋል። እናንተም የራሳችሁ የመንግስት ደጋፊ ሆናችሁ ማነው ራሱ ጽፎ የሰጣችሁ? ማን ይጠቅማል፣ ማን ይጎዳል? እንደው የመንግስት ደጋፊ ሆናችሁ ማን ይጠቅማል፣ ማን ይጎዳል እንኳን አትሉ። ለእናንተ ነው ይሄ ደግሞ። በኢትዮጵያ በኩል በከተማ የግብፅ ወታደሮች ለማስፈር እየመጡ ናቸው ለማለት እየመጡ ናቸው የሚል ሰበብ መቅረቡ ምንጮች ጨምረዋል። Yes፣ የሚካድ ነገር የለውም እዚህ ጋር። ለምን የግብፅ ሰራዊቶች ትናንትና ነግራቸዋለሁ። መሳሪያዎቹ ሁሉ ግብፆች ሶማሌና ኢትዮጵያ በሶማሌላንድ ላይ እርስ በራስ ውስጥ የገቡበት ሰዓት ላይ የሶማሊያ ዋና ሶማሌ የሰላም አስከባሪ ይውጣልኝ አለች። በወቅቱ ላይ በ United Nation ላይ በሁሉም ይውጣልኝ በሚል በዛ ግርግር መካከል የግብፁ ሰራዊት መሳሪያውን ሰጥቶታል። መሳሪያው ሲሰጥ ቪዲዮ ይታይ ነበር። የግብፅ መሳሪያዎች መጥቶ ሶማሊያ ሲገባ ቪዲዮ ታይተዋል። ምን ተብለዋል? Yes፣ ይሄ ውሸት የለውም። ግን እዚህ ጋር አሁን ይሄን ነገር እናንተ ስታራግበው ምንድን ነው የሆነ? Already እኮ እነሱ እርስ በራስ አገናኝቷቸዋል። የጁብላንድና የክልሉና የብርሃኑ እነሱ እርስ በራስ እየተፈጣፈጡ ነው። ወዳጄ፣ እርስ በራስ ሲፈጣፈጥል ዝም ነው የሚባለው። ፈጣሪ ወይ ይባላል። የሁለቱ ልመና እንደለመኑ ከሰጠልኝ ከዚህ በላይ ምን እፈልጋለሁ ነው የሚባለው። የምትማሩ ከሆነ፣ እንደው የሚሰሙ ከሆነ፣ ይሄ ጉዳይ ኢትዮጵያን ይኸውልህ፣ ይሄ ጉዳይ የብልጽግና ጉዳይ አይደለም፣ የምን ጉዳይ አይደለም። ይሄ ጣጣ የኦሮሞ እናት ላይ ጭምር የመጣ ስለሆነ ለሌሎች እናቶች፣ ለሁሉም እናቶች እንደ ጮኩኝ ያ በተመለከተ፣ የኦሮሞ እናት በተመለከተ ነው ይሄንን መረጃ መጥቼ ቁጭ አድርጌ ነገርኳችሁ። ምሰሙ ከሆነ አሁንም ገብቷላል። እኛ ማንም ሰው ይጠላናል። ማንም ሰው የሚወድን የለም። ማንም ኦሮሞን የሚወድ የለም። በጠላትነት በእያንዳንዱ በሌላ ብሔር ተፈርጀናል። እኛም already አውቀናል። እሱ 100% እኛም አውቀናል፣ አሳውቀውናል። ያሳወቁን ደግሞ እኔ እንደውም በደንብ እኔ ነበርኩ እንደውም ያልገባኝ ሰው። የተናገርኩት ሁሉ ይሄ ሁሉ ዓመት ሁሉ ሁሉ ሆኖ አይታችኋል። አየ፣ በደል ስለበደላችሁኝ ነው እንጂ በየቀኑ መረጃን ብሰጣችሁ ደስ ይለኛል። በደል ከተበደልክ በኋላ ነው ማንም ሰው ጋር መቆም አትፈልግም። Thank you so much። አሁንም ቢሆን ይሄ ጉዳይ የኦሮሞ እናትን ስለሚያስጨርስ ከቻልክ ሁለቱ እርስ በራስ የሚባሉበትን ነገር ፍጠሩ። እኔ አሁን እናንተ ለእኔ ብልጽግና ቢሆን ምንድን ነው የማደርገው? የትኛው ያዋጣኛል? ለዛኛው ጎድሎች ጥይት፣ ለዚህኛው ሙሉ ጥይት፣ በሁለቱ መካከል ላይ ቁጭ ብዬ ፈጣሪ እንደለመናችሁ ልመና ይስጣችሁ ነው። ዋናው የኦሮሞ እናትን ተከላክለ ወጥተሃል። መከላከያው የኦሮሞ እናትን ተከላክሎ ራሱን አስከብሮ ፈጣሪ ሆይ እንደለመናችሁ ልመና ይስጣችሁ ብሎ እርስ በራስ አያይዘው ወጥተዋል። 72 ሰዓት ብላችሁ እዛ ይኸው መጡ የኦሮሞ ጠላቶች። አይዟችሁ፣ ኧረ እንደምጠሉን እኛም እናውቀዋለን። አሁን ከዚህ ይሄ ጉዳይ ማለት የኦሮሞ እናት ጉዳይ ስለሆነ እናንተ በአማርኛ የጻፋችሁትን ሁሉ transition የሚያደርግ አሁን ፌስቡክ ሁሉም የፈለግከው ቋንቋ ብጽፍ በእንግሊዝኛ ያደርግልሃል። ሶማሌውም ያነባል፣ ምኑም ያነባል። በኦሮሞ ሕዝብ ላይ ጠላት አታብዙበት። ኦሮሞን የሚጠላ የለም። ፈጣሪ ውሸት ነው። ብዙ የኦሮሞ እናቶች ስለተገደሉ እባካችሁ ብዬ አስጠንቅቄ ለትግራይ እናትም ጭው ያለው፣ ለአማራ እናትም ለሁሉም ጭው ያለው፣ እዚህ ጋር የኦሮሞ እናት ከዚህ ላይ ስላባረርክ መከላከያን አመሰግናለሁ ያልኩት ትናንትና። ዛሬ ደግሞ ሚዲያዎች ነገሩን መቀጣጠል ስለፈለጉ ነው መሰል አዛብቶ መናገር ጀምረዋል። ይህንን ባካችሁ አስተካክሉ። እዛ ጋር ያለችው እየሞተች ያለችው የኦሮሞ እናት ቦረናዋ ነች ነው እየሞተች ያለችው፣ ገባ። ስለዚህ እዛ ጋር ማንኛውም ነገር social media ላይ መጥተህ 72 ሰዓት ምናምን ብትል እነሱ አንድ ነው የሚሆኑት ወዳጄ። አንድ ሆኑ ማለት ደግሞ እዛ ጋር ያለው መጀመሪያ የሚያልቀው ማነው ነው? እኔ ስለ ኦሮሞ እናት ነው ማስበው። እኔ ስለ እናንተ ጦርነት፣ ስለ እናንተ ስልጣን አይደለም ማስበው። ማነው እዛ ቦታ ላይ ያለው? ማነው አካባቢው ላይ የሰፈረው? የኦሮሞ እናት ነች። ማነው ከአሁን በፊት ሳምንቱን ሙሉ የተገደለው? የኦሮሞ እናት ነች። ማነው እዛ ጋር ለኦሮሞ እናት ድምፅ ያሰማ? አንድም ሰው የለም። ማነው መረጃ ያለው? የለም። እነ ጀዋር ለገንዘብ ብቻ ምንድን ነው ያለው ጀዋር? አንድ ነገር አለ። ትላንትና ሰምታችሁ ከሆነ ጀዋር እንትን ከአብይ ይልቅ ሀብታሙ እንትን ልደቱ አያሌው ይቀርበኛል አለ። እንዴት ሲባል ልደቱ አያሌው እኮ ኦሮሞ እንዳልገደለም። ትክክል ነህ፣ ትክክል ነህ። እሱ ላይ ግን አንተ ግን ኦሮሞ ኦሮሞ የምትለው ኦሮሞ የትኛው ኦሮሞ ነው ነው ጥያቄው። ለቦረና እናት ድምፅህን ሳታሰማ መረጃ ባለቤት ነኝ ትላለህ፣ ተንታኝ ነኝ ትላለህ። የት ጋር ነው ያለው ያንተ መረጃ? እኛ እንኳን ተቀምጠን የምናየው አስቀድመን ይኸው ትላንትና አስቀድመን ነው። ከዛ በኋላ እኔ ከተናገርኩ በኋላ ነው ሚዲያዎች እየተናገሩ ያሉት። ይህ ስለ የትኛው ኦሮሞ ነው የምታወራው? Point ኡ እዚህ ጋር ነው። አየህ፣ የትኛው ኦሮሚያ ክልል ላይ ሄደህ ትምህርት ቤት ሰርተሃል? ጥያቄ ነው። ስለ አንተ ነው የፈለግከው ነው። ጠቅላይ ሚኒስቴር የመሆን መብት ምናምን እኔ አይመለከተኝም፣ ማንም አይቀበልም። ግን ችግሩ አይቀበልም። አማራ ከሆነ እንኳን ለአንተ አይደለም ለእኔ ያልሆነ አማራ ለአንተ ይሆናል ማለት ፈጣሪ ወለ አማራ ሲጀመር ማንንም አያምንም፣ ጥላውን አያምንም፣ አይቀበልም። ሲጀመር ደግሞ ኦሮሞ ሆነ እንዳትረሳው ለማለት ፈልጌ ነው። ይሄም እንዳለ እዚህ ጋር ብትላላጥ፣ ምን ብትል፣ ቆዳህን ብትገጥፍ፣ surgery ብትገባ አማራው አይቀበልህም። ትግሬ ወያኔዎቹ ደግሞ ማለት እንጠቀምበት ነው። ፌዴራላዊ፣ ምክንያቱም ፌዴራላዊን ስለምታራምድ እንጠቀምበት በሚል ነው። ወያኔ ይጠቀምብህና ይጥልሃል። እሱ የታወቀ ነው። ግን ውለታ ያውቃሉ ወያኔዎች፣ የማትከዳቸው ከሆነ። እውነት ለመናገር እውነትን መካድ አያስፈልግም። ወያኔ ውለታ ያውቃል። ስልጣኑ ዋና ስልጣኑን አይሰጥህም ከአብይ በኋላ። ምክንያቱም ያው እናውቃለን፣ favorite ኡ ማን ነው በአሁኑ ሰዓት ላይ ከአብይ ቀጥሎ የሚባለው አሁን ወያኔ ነው ስልጣን ላይ የሚመጣው። አንዳንዴ እኮ ሞጣ የምትናገረው ነገር እኮ እውነት ነው እኮ። ሞጣ የምናገረው ነገር እኮ ለምን የኢትዮጵያ ሕዝብ የራሱን መሪ መርጦ አያውቅም። ወዳጅ እንዳትሸወድ። የኢትዮጵያ ሕዝብ የራሱን መሪ አንድም ቀን መርጦ አያውቅም። ነጮች ናቸው የሚመርጡልን። ነጮች ደግሞ ሲመርጡ አንተን በወያኔ ስር አድርጎ ቢመርጡ እንኳን ላስቀምጥ ቢሉ ወያኔ ትልቁን ስልጣን የሰጠ ውለታ ያውቃል ወያኔ። አማራው ሲጀመር አያምንህም። ሲጀመርም ኦሮሞ ነህ። አማራ ኦሮሞን አምኖም አያውቅም፣ አያውቅምም። ከአሁን በፊት ያምን ነበር። ከዛ በኋላ ግን ማንኛውም አማራ ብጠይቀው የትኛውም አማራ የፈለገ ሰማይ ከፍ ምድር ዝቅ ቢል ኦሮሞን አያምንም። እንኳን ሊያምን ምን አለ እኔ ከኔ በላይ አማራን የሚያውቅ የለም። አያምንም። በቃ እነሱ ነበር ገሌው ብለዋል፣ አለቀ። ስለዚህ ከኦሮሞ ህዝብስ ድጋፍ አለ? ከአማራ ህዝብ ሙሉ በሙሉ ድጋፍ የለ። ከኦሮሞ ህዝብ ድጋፍ አለ የለ? ምን አደረክለት? በአንተ የተነሳ ተጨፈጨፈ። ቄሮ የሚባለው በአንተ የተነሳ አለቀ፣ ተጨፈጨፈ። ምን አለ? እኔ ነኝ ቄሮ መሪ ስትል ቄሮ ነኝ ማለት አሁን ምን እንደሚያስደርግ ታውቃለህ? ኢትዮጵያ ነው ታውቀዋለህ። በደንብ አድርገህ ታውቀዋለህ። በደንብ አድርገህ ታውቀዋለህ። ግጥም አድርገህ ህዝባዊ አመፅ እንቀሰቅሳለን፣ ማንኛውም ነገር እናደርጋለን ምናምን። የትኛውን ህዝባዊ አመፅ ነው የምትቀሰቅሰው? በአንተ ስር የሚመራ ቄሮ ቢኖር ኖሮ ይሄ ሁላ ነገር ሲደረግ ባስቆመ ነበር። መብትህ ነው። ግን እንደፈለግ ይኸውልህ እምልልሃለሁ፣ የፈለክ ነገር ብታረግ፣ ቆዳህን surgery ህን ብትቆዳ፣ ይኸውልህ ብትቀየር፣ እመብርሃንን አማራ አይቀበልህም። 100% ነው የምነግርህ። ሴቱም ወንዱም አማራ ሆኖ ኦሮሞን የሚያምን አለ ከተባለ እኔ በቃ ውሸታም ነኝ። አያምኑም። ምንም ነገር ምንም ነገር ስለነሱ ጥሩ ነገር ብትናገር አያስደስታቸውም፣ አይደሰቱም እነሱ። ምንም ነገር እውነትን መስዋዕት ብከፍል ህይወት ለእነሱ ብለህ ብትቆረጥ ምን ብትል እኔ ብለህ ተቆረጥክ አይሉ፣ አያመሰግንም። ይሄ የታወቀ ነው። እንደፈለግክ ብንትን ብትል እኔ የምናገረው እውነትን ብቻ ነው። ምንም ሞራል ስላለኝ ቀና ብዬ የምናገር አይቀበልም። ከቻልክ ወዳጄ፣ ከቻልክ እኔ አንድ ነገር ልንገርክ፣ ከቻልክ የኦሮሞን ህዝብ ለማትረፍ ያቅምህን አርግና ሙሉ ኦሮሞን አደራጅተህ፣ እኔ advice ስማኝ ካልከኝ ጀዋር advice ንገረኝ። ሙሉ ኦሮሞንም በጎን በኩል አደራጅተህ የኃይል ሚዛንን ይዘህ ከሌላ ጋር የምትደረድ ከአማራ ጋር መደራደር ካለብህ የኃይል ሚዛን ይዘህ ነው። አማራ አያምንህም። በቃ ዋናነት ከትግሬ ጋር ለመደራደር የኃይል ሚዛን ይዘህ ነው። ገባህ? የኃይል ሚዛን ደግሞ እጅ ላይ የለም። ይሄንን ከያዝክ አዎ ትደራደራለህ። ከዛ ውጭ ወዳጄ ሰማይ ከፍ ምድር ዝቅ ቢል ማንም ሰው አያምንህም። በተለይ ኦሮሞ ከሆንክ አትታመንም። ይሄ ለራስህ ለአንተ advice ነው። እንዲሁ አንድ ሰው ከሰማ አንዱ መጥቶ ይነግርሃል። ይህን ነው ብለው። በተረፈ ለኦሮሞ ቦረናዋ ኦሮሞ እናት እየጨህኩ እየድምፅ እየሆንኩላት ይህን ነው advice አድርጌ የምሰጠ ከሰማ ማለት ነው፣ የምሰማ ከሆነ። ምክንያቱም እዚህ ጋር ያለው ነገር ማንን ነው መጀመሪያ ቢበላው? ኦሮሞ ብቻ ነው እዛ ጋር ያለው የኦሮሞ ቦረና በቃ እዛ ጋር እውነት ኦሮሞነትን እስቲ አሳይ። የአክቲቪስት የዩቱብ አክቲቪስት፣ እኛ እኮ ዩቱብን ተውን እኮ ለፖለቲካ እንክስ እናውቀው። ምክንያቱም ለእውነት ነው የሰራሁት፣ ለውሸት ለመስራት አልመጣም። እኔ ለገንዘብ እኔ ከባለጌ ጋር ባለጌ መሆን አልፈልግም። እኔ ክብሬን እጠብቃለሁ።